በዚህ ሰዓት ላይ ዶላሮችን መስራት እጅግ በጣም ቀላል ሆኗል ማለት ነው፣ አብሶ እዚህ ኢትዮጵያ ውስጥ። እናም ዛሬ እነዚህን ዶላሮች የምንሰራባቸውን ምርጥ side hustle ኦች በዚህ ቪዲዮ ላይ ማሳያችሁ ይሆናል ማለት ነው። ሙሉ ቪዲዮን ተከታተሉኝ። ምርጥ side hustle ኦች ናቸው ማለት ነው። ሊሰራባቸው የሚገባ ምርጥ side hustle ኦች ናቸው። እንደዚህ አይነት ዶላሮች መስራት ከፈለጋችሁ ማለት ነው፣ አብራችሁን ቆዩ። እናም ዛሬ እንዳልኳችሁ አሪፍ የሆኑ side hustle ኦችን በዚህ ቪዲዮ ላይ ያሳያችኋለሁ ማለት ነው። ሙሉ full time ስራ አይደሉም፣ ግን በአሁን ካላችሁ ስራ ላይ ወይም ከትምህርታችሁ ላይ ጎን ለጎን ልትሰሯቸው የምትችሉት እና አሪፍ income ሊያስገኙላችሁ የሚችሏቸውን side hustle ኦች ነው ማለት ነው ዛሬ የማሳያችሁ። አሪፍ side hustle ኦች ናቸው ማለት ነው። ተከታተሉኝ። የመጀመሪያው የሚሆነው እንግዲህ ቲክቶክ content creation ነው ማለት ነው። እንግዲህ እንደምታውቁት ቲክቶክ እንግዲህ በጣም viral እየወጣ ይገኛል። አሁን ከሁሉም social media ዎች ላይ active users ቲክቶክ ነው በአሁኑ ሰዓት ላይ ያለው ማለት ነው። እናም ቲክቶክ create እያደረግን ገንዘብ መስራት እንችላለን ማለት ነው። አንደኛው ራሱ ቲክቶክ ላይ ገንዘብ መስራት እንችላለን ማለት ነው። Live ምናምን tap tap በሚሉት ማለት ነው። እናም በሌላው መንገድ ደግሞ advertise በማድረግ ነው ማለት ነው። እና ብዙ follower ኦችን ካፈራን በኋላ ማስታወቂያ፣ paid ማስታወቂያዎችን እንሰራለን። ወይም ደግሞ ብዙ follower ም ካለን ደግሞ affiliate ን በዛ ላይ በቲክቶክ account ኣችን ላይ affiliate marketing ልንሰራበት እንችላለን ማለት። ስለዚህ ቲክቶክ creation እጅግ በጣም አሪፍ ስራ ነው በአሁኑ ሰዓት ላይ፣ በጣም ሊሰራበት የሚገባ ነገር ነው ማለት ነው። Even ፊታችሁ ላታሳዩ ትችላላችሁ፣ voice over ላትሰሩ ትችላላችሁ። Just የ movie scene ኦችን cut እያደረጋችሁ viral ይወጣላችኋል። ከዛም link ታስቀምጣላችሁ bio ኣችሁ ላይ፣ እንደዚህ እንደዚህ link in bio ምናምን ብላችሁ affiliate ለመስራት ትችላላችሁ ማለት ነው። በዛ ላይ እሱም ለመስራት ቀላሉ አማዞን ላይ ገብታችሁ የአማዞን movie ዎች አሉ ማለት ነው። እሱ ላይ affiliate sign up አድርጋችሁ የነዛ movie ዎችን እናንተ ቲክቶክ bio ላይ ታደርጋላችሁ ማለት ነው። Purchase ሲደረግ እንግዲህ ኮሚሽን ታገኛላችሁ ማለት ነው። እናም ይሄ አሪፍ ስራ ነው። እስኪ ሞክሩትና comment section ላይ አሳውቁኝ ማለት ነው። እናም ቀጣይ ደግሞ የሚሆነው social media manager ወይም moderator መሆን ነው ማለት ነው። ለተለያዩ አሁን በዚህ ሰዓት የተለያዩ company ዎች social media ዎችን እየተጠቀሙ ይገኛል ማለት ነው። ለማስተዋወቅ advertise ከማድረግ፣ የተለያዩ TV channel ኦች ላይ advertise ከማድረግ የራሳቸውን platform build አድርገው በራሳቸው platform ላይ እያስተዋወቁ ይገኛል ማለት ነው። እና ምን ለእነሱ social media manage ታደርጉላቸዋላችሁ ማለት ነው። Post ታደርጉላቸዋላችሁ። አሁን የነዛ company ባለቤቶች ቁጭ ብለው እንትን ቲክቶክ ላይ post የማድረግ፣ ዩቲዩብ ላይ post የማድረግ፣ ብሎግ የመጻፍ ምናምን እንትኑ ጊዜም ስለማይኖር hire ይደረጋል ሰው። የእናንተ ምንም እንትን የማይጠይቅ ስራ ነው። Post ማድረግ ነው ማለት ነው። እናንተ ቪዲዮ የተዘጋጀላችሁ አላችሁ፣ እናንተ post ታደርጋላችሁ፣ manage ታደርጋላችሁ ማለት ነው። Account ኣችሁን comment ምናምን ካለ ማንበብ፣ reply ማድረግ ምናምን እሱን manage ማድረግ ትችላላችሁ ማለት ነው። ኢትዮጵያ ውስጥም ብዙ ሰዎች hire እየተደረጉ ይገኛሉ ማለት ነው። እናንተም company መርጣችሁ እንግዲህ request መላክ ነው ማለት ነው። እናም hire ካደረጓችሁ አሪፍ ስራ ይከፍላችኋል በወር። እሱንም እንግዲህ እንደ አንድ ስራ መስራት ትችላላችሁ ማለት ነው። እናም ወደ ቀጣዩ ስንሸጋገር ደግሞ ይሄ ደግሞ the best ነው፣ web designer መሆን ወይም web developer መሆን ነው ማለት ነው። ይሄ በአሁን ሰዓት ላይ እጅግ በጣም ብዙ ሰዎችን ገንዘብ እያስገኘ የሚገኝ ምርጥ ስራ ነው ማለት ነው። Web designer ብዙ company ዎች እንዳልኳችሁ ኢትዮጵያ ውስጥ እየተፈጠሩ ነው። ብዙ company ዎች የራሳቸውን platform build እያደረጉ ነው። ስለዚህ ደግሞ የራሳቸው website ያስፈልጋቸዋል ማለት ነው። የእነሱን ደግሞ የሚሰራላችሁ ሰው ይፈልጋል። እናንተ በራሳችሁ platform promote ማድረግ ትችላላችሁ። ከዛም customer ይመጣላችኋል ማለት ነው። ከዛም እናንተ መስራት ትችላላችሁ ማለት ነው። Website ሰርታችሁ ትሰጧቸዋላችሁ። ከዛም እናንተ ገንዘባችሁ ይሰጣችኋል ማለት ነው። Deal አድርጋችሁ መስራት ትችላላችሁ። Minimum በአንድ website ከ25,000 እስከ 80,000 ብር ማግኘት መስራት ትችላላችሁ ማለት ነው።
Are you fucking serious?
Yes, I'm fucking serious.
ይሄ average ኡ ነው። ከዛ በላይ ልትሰሩ ትችላላችሁ ማለት ነው። ልክ እንደ website ኡ አይነት ነው ማለት ነው። የ page ብዛት ያደረጋችሁ ገንዘብ መቀበል ትችላላችሁ ማለት ነው። እናም ይሄም በጣም ምርጥ ስራ ነው። አብሶ ኢትዮጵያ ውስጥ በአሁኑ ሰዓት ላይ ምርጥ ስራ ነው። እዚህ website development ውስጥ ያሉ ሰዎች እጅግ በጣም አትራፊ የሆኑ ነው ማለት ነው። እናንተም ተምራችሁ እንግዲህ መስራት ትችላላችሁ ማለት ነው። ነጻ ኮርስ ከፈለጋችሁ link description box ላይ አስቀምጥላችኋለሁ። እዛ ላይ ገብታችሁ መማር ትችላላችሁ ማለት ነው። እናም ቀጣዩ ደግሞ አብዛኛው ጊዜ ብየዋለሁ፣ እናም ብዙ YouTuber ኦች ይሉታል። ይሄም ዩቲዩብ content creation ነው። ዩቲዩብ መጀመር እጅግ በጣም አዋጭ ነው ማለት ነው። እናም ዩቲዩብ ስትጀምሩ እንግዲህ እንደምታውቁት 1000 subscriber እና 4000 public hour ያስፈልጋችኋል ማለት ነው፣ ወይም watch hour ያስፈልጋችኋል ማለት ነው። እና እሱን ከጨረሳችሁ በኋላ ወደ YPP ወይም YouTube Partner Program ትገባላችሁ ማለት ነው። ከዛም ማስታወቂያዎችን እያሳያችሁ እንግዲህ advertise እያደረጋችሁ ከእናንተ ቻናል ላይ በሚታይላችሁ view Google AdSense ገንዘብ ይከፍላችኋል ማለት ነው። ይሄም በጣም ምርጥ step፣ ይሄም በጣም ምርጥ ስራ ነው ማለት ነው። አብዛኛው ኢትዮጵያ ውስጥ እየተሰራበት ይገኛል። ግን ኢትዮጵያ ውስጥ ምንም view ስለማያስከፍላችሁ international content ብትጀምሩ፣ like gaming content ኦችን ብትጀምሩ ወይም የተለያዩ የ compilation ኦችን፣ የ soccer compilation፣ የተለያየ Compilation ኦችን ብትጀምሩ እጅግ በጣም viral ይወጣላችኋል። እናንተ more ገንዘብ ታገኙበታላችሁ ማለት ነው። YouTube content creation እንግዲህ በጣም አሁን አዋጭ የሆነ ስራ ነው ማለት ነው። እናም ብዙ ትንሽ ብዙ subscriber፣ ብዙ audience ያስፈልጋችሁ ማለት ነው። እናም እንዳልኳችሁ ምርጥ ስራ ነው። ዩቲዩብን ከፍታችሁ እንግዲህ መጀመር ትችላላችሁ ማለት ነው። እናም ዩቲዩብ መጀመር ከፈለጋችሁ ደግሞ ብዙ ዩቲዩብ ቻናሎች አሉ የሚያስተምሩ ማለት ነው። እኔም ሰርቼበታለሁ። Link ኡን description box ላይ አስቀምጥላችኋለሁ ወይም ቻናሌን check out አድርጉት፣ እዛ ላይ አስቀምጥላችኋለሁ ማለት ነው። እናም ወደ ቀጣዩ ስንሄድ ደግሞ ይሄ video editing ነው። እንዳልኳችሁ እንግዲህ ቅድም እንዳልኳችሁ ብዙ ጊዜ ነግሬያችኋለሁ። አሁን ብዙ ሰዎች content creation ላይ ገብተዋል ማለት ነው። እና አሁን ለምሳሌ ጀማሪ የሆኑ ቲክቶከሮች አሉ ወይም ጀማሪ ዩቲዩበሮች አሉ ማለት ነው። Video editing የማይችሉ ወይም video editing ላይ ብዙ ያልሆኑ ሰዎች አሉ ማለት ነው። እናንተን hire አድርገዋችሁ ወይም እናንተን ቀጥሯችሁ ወይም እናንተን deal አድርገዋችሁ የእነሱ ቪዲዮ edit አድርጋችሁ እናንተ ገንዘብ መስራት ትችላላችሁ ማለት ነው። እናም ቀጣዩ ደግሞ graphics designing ነው። Graphics designing እንግዲህ በጣም ቀላል የሆነ ስራ ነው ማለት ነው። ተምራችሁት በአጭር ወር ውስጥ professional ልትሆኑበት የምትችሉት ዘርፍ ነው ማለት ነው። እናም በዛ ላይ ደግሞ በአሁኑ ሰዓት ላይ ብዙ ሎጎ የሚፈልጉ አሉ፣ thumbnail የሚፈልጉ አሉ፣ የተለያዩ በ graphics design ውስጥ ያሉትን ነገሮች በሙሉ የሚፈልጉ ሰዎች አሉ ማለት ነው። እናም ለእነሱ እነዛን ነገሮች እየሰራሁላችሁ እናንተ እየሰራችሁ እንግዲህ ለእነሱ provide ማድረግ ትችላላችሁ ማለት ነው። ይሄም እንደ አዋጭ ስራ ልታዩ ትችላላችሁ። Graphic designing መማር ከፈለጋችሁ free course description box ላይ አስቀምጥላችኋለሁ። እዛ ላይ ገብታችሁ መማር ትችላላችሁ ማለት ነው። እናም ቀጣዩ ደግሞ የሚሆነው እንግዲህ drop shipping ነው። Drop shipping እንግዲህ ቻናል የምትከታተሉ ከሆነ በጣም ብዙ ጊዜ አውረዋለሁ ማለት ነው ስለ drop shipping። ይሄም እጅግ በጣም guys ከሁሉም እጅግ በጣም አዋጭ የሆነ side hustle ነው ማለት ነው። Even side hustle እንኳን ላይሆን ይችላል፣ full time job ራሱ ብታደርጉት እጅግ በጣም አዋጭ የሆነ ስራ ነው ማለት ነው። Drop shipping ማለት አሁን ለምሳሌ አማዞን ላይ 0.45 ሳንቲም የሆነን እቃ ገዝታችሁ ወይም ሳትገዙም ሊሆን ይችላል። ከእቃው ጋር ንክኪ ምንም አያስፈልግም ማለት ነው። አትገዙትም፣ ጭራሽ ምንም አታደርጉትም። ከአማዞን ላይ 45 ሳንቲም የሆነን ነገር አምጥታችሁ Facebook Marketplace ላይ ወይም eBay ላይ $1 ወይም $2 ብላችሁ ትጽፋላችሁ ማለት ነው። ከዛም eBay ላይ ያለው ሰው ያንን product አይቶት ከአማዞን ላይ እናንተ order ታደርጋላችሁ ማለት ነው። ከ eBay ላይ ሆኖ እናንተን order ሲያደርጋችሁ notification ይመጣላችኋል። Order አድርጓል እንደዚህ እንደዚህ ሰው address ኡን ያስገባላችኋል። ከዛ እናንተ ብሩን ትቀበሉና ከአማዞን ላይ ቀጥታ በዛ በ eBay ላይ በተሰጣችሁ address ቀጥታ ship ታደርጉላታላችሁ ማለት ነው። ከዛ የአማዞን እቃ ለ eBay ው customer ይደርስለታል ማለት ነው። የተቀረው ትርፍ የእናንተ ይሆናል። የገዛችሁበትን ብር ቀጥታ ከአማዞን ወደዛ ሲላክ ለአማዞን ይላካል። የተቀረው ደግሞ እናንተ ያተረፋችሁበትን ወደ ራሳችሁ ይገባል ማለት ነው። ይሄ በጣም ምርጥ ስራ ነው። ኢትዮጵያ ውስጥም እጅግ በጣም ይሰራበታል። ኢትዮጵያ ውስጥ ደግሞ አብዛኛው የሚሰራበት በመኪናና በቤት ነው። አብዛኛው ስራ እንደዚህ የማትረፍ ስራ የሚሰራው። አሁን ለምሳሌ ቀፊራ ላይ ብትገቡ ብዙ እንትኖች ታገኛላችሁ። አሁን ለምሳሌ ቀፊራ ላይ ብትገቡ ቤቶች፣ መኪኖች ምናምን ታገኛላችሁ። ግን ትክክለኛ price አይደለም እነዛ ዋጋቸው። ቀፊራ ላይ ያለው ይጨምራል። ቀፊራ ላይ ያለው ዋጋ ይጨምራል። ለምን? Drop ship ስለሚያደርጉ ማለት ነው። ከዋናው customer ኣቸው ላይ ጨምረው ለእነሱ profit አስገኝተው ነው እዛ ላይ post የሚያደርጉት ማለት ነው። ላያደርጉም ይችላሉ፣ ግን አብዛኛው እንደዛ ነው የሚደረገው። እናም ስለ drop shipping ደግሞ በደንብ ማወቅ ከፈለጋችሁ እንግዲህ ቪዲዮ ሰርቼላችኋለሁ፣ ኮርስ ነገር ሰርቼላችኋለሁ። እዛ ላይ ገብታችሁ መመልከት ትችላላችሁ ማለት ነው። ካርድ ላይ ይመጣላችኋል። እዛ ላይ ገብታችሁ check out አድርጉት። እናም ወደ ቀጣዩ ስንሸጋገር ደግሞ blogging ነው ማለት ነው። Blogging እንግዲህ ምርጥ ስራ ነው። ምንድን ነው የምታደርጉት? Website ትከፍታላችሁ። Website ኡን የተለያዩ content ኦችን ትጽፋላችሁ ማለት ነው። ብሎግ ትጽፋላችሁ። የተለያየ content ኦችን አሉ፣ እናንተ ትጽፋላችሁ ማለት ከዛ post ታደርጋላችሁ። Article ኦችን ትጽፋላችሁ ማለት ነው። ከዛ እና የእናንተ post ስታደርጉት ከ website ኣችሁ ላይ ወይም ከ blogger ኣችሁ ላይ ሰዎች መጥተው ያዩላችኋል ማለት ነው። ከዛ ገንዘብ መስራት ትችላላችሁ ማለት ነው። ገንዘብ የምትሰሩትም ይሄ በብዙ አይነት መንገዶች አሉ ከ Blogger ላይ ማለት ነው። Affiliate marketing ልትሰሩበት ትችላላችሁ አንደኛ፣ ሁለተኛ ደግሞ ከ AdSense ላይ revenue መስራት ትችላላችሁ ማለት ነው። AdSense ላይ ደግሞ ገንዘብ ለመስራት monetize መሆን አለበት ማለት ነው። እና monetize ለመሆን ደግሞ ህጎች አሉት። ቀጣዩ ስራ ደግሞ freelancing ነው ማለት ነው። ይህም ብዙ ቦታ ሰምታችሁታል። Freelancing Upwork ላይ ወይም Fiverr ላይ ገብታችሁ መስራት ትችላላችሁ ማለት ነው። ይህም የተለያዩ experienced የሆነ ወይም unexperienced የሆነ ስራዎች ልትሰሩበት ትችላላችሁ። ግን more ስለ አንድ ነገር አውቃችሁ ብትሰሩበት ትርፋማ ትሆናላችሁ ማለት ነው። እናም ይህ ስራ እጅግ በጣም ኢትዮጵያ ውስጥ የሚሰራበታል ማለት ነው። እናንተ እዛ website ላይ Fiverr ላይ ወይም Upwork ላይ የራሳችሁን profile ትከፍታላችሁ ማለት ነው። እኔ ስለ እናንተ ትጽፋላችሁ። እንደዚህ እንደዚህ አይነት ስራ ሰራለሁ፣ እንደዚህ እንደዚህ አይነት ስራ ደግሞ ስሰራ በሰዓት ይሄን ያህል አስከፍላለሁ ብላችሁ ትሰራላችሁ። ከዛ ሰው የሚፈልግ ሰው ካለ ያናገራችሁ ማለት ነው። እንደዛ አድርጋችሁ ገንዘባችሁን ልትሰሩ ትችላላችሁ ማለት ነው። የዛሬ ቪዲዮ ይህን ይመስላል ማለት ነው guys። I hope እንደወዳችሁ ተስፋ አደርጋለሁ። Enjoy እንዳደረጋችሁት አስባለሁ ማለት ነው። እናም ከወዳችሁት like ማድረጋችሁ እንዳትረሱ ማለት ነው። እናም ለቻናሉ support እንዲያደርገኝ እናም ለእኔ more ቪዲዮ እንድሰራ motivate እንዲያደርገኝ please subscribe ማድረጋችሁ እንዳትረሱ ማለት ነው። ሀሳብ አስተያየታችሁን ወይም ያልገባችሁ ነገር ካለ comment section ላይ ያስቀምጡኝ፣ respond አድርግላችኋለሁ ማለት ነው። እናም ቀጣይ እንዲሰራላችሁ የምትፈልጉት ቪዲዮ ካለ ደግሞ comment section ላይ አሁንም ጻፉልኝ ማለት ነው። በቀጣይ ቪዲዮ አገኛችኋለሁ። እስከዛው ድረስ